የዘመናት የትውልድ ህልም ቋጠሮ የተፈታበት ታላቁ የህዳሴ ግድብ በርካታ ፈተናዎቹን አልፎ የመጀመሪያውን ኃይል ማመንጨት ጀምሯል። የጉባ ተራሮች አባይ ገርምሟቸው ሲያልፍ ከማየት አልፈው አሁን ተግባሩን ፈጽሞ ወደ ምስርና ኑቢያ ምድር ይፈስ ዘንድ ቀድመው ከትረው ይዘውታል። በወሰን ተሻጋሪ ወንዞች አጠቃቀም ዙሪያ ሰፊ ጥናትና ምርምር ያደረጉት ፕሮፌሰር ያዕቆብ አርሳኖ ኢትዮጵያ በወንዞቿ ላይ የምታደርገው የልማት ስራዎች እስካሁን ድረስ የዓለም አቀፍ መርህን በመከተል ፍትሐዊነት የተረጋገጠበትና በሌሎች የተፋሰሱ ሀገሮች ላይ የጎላ ጉዳት የማያስከትሉ መሆናቸውን ይገልጻሉ።
ዓለም ላይ በሚሰራው አሰራር ድንበር ተሻጋሪ ወንዞችን ሀገሮች ሲሆን ሲሆን በትብብር ተመካክረው ተፈቃቅደው፣ ካለዚያ ደግሞ አንዱ ሲሰራ ለራሱ ጥቅምና ለሀገሩ ልማት ስለሆነ ሌላውን በከፋ መንገድ እንዳይጎዳ እስከተጠነቀቀ ድረስ፣ ሌላው ላይ ወንጀል እስካልሰራ ድረስ፣ በሌላው ህብረተሰብ ላይ ጫና የሚፈጥር አይነት ስራ እስካልተሰራ ድረስ ይሄ ሲቀጥል ኖሯል። ስለዚህ ኢትዮጵያ ይሄንን ከፍ የማድረግ ጥያቄ ነው እንጂ አዲስ ሱዳንና ግብጽ የሚጎዱበትን ሁኔታ በምንም አይነት አስበው አልመው የተደረገ ስላልሆነ በአጠቃላይ በዲፕሎማሲ ዋጋና በዲፕሎማሲ አግባብና በዲፕሎማሲ አሰራር የኢትዮጵያ ሀሳብ፣ የኢትዮጵያ አሰራር፣ የአሰራር ልምዱ ራሱ የአሰራር ፍላጎቱ እስከ መጨረሻው ድረስ በጣም ከፍተኛ እና ጥንቃቄ የተሞላበት እና ምሳሌያዊ ሊሆንም የሚችል ነው ማለት ይቻላል።
ፕሮፌሰር ያዕቆብ ታላቁ የህዳሴ ግድብ ኃይል ማመንጨት መጀመሩም ግብጽና ሱዳንን በግድቡ ግንባታ ላይ ሳንካ ከመፍጠር እነርሱም በየዓለም አቀፍ ተቋማቱ ደጅ ከመጥናት ነፃ ያወጣቸዋል ብለዋል።
ኢትዮጵያ ውሃ ከተጠቀመች እኛ እንጎዳለን፣ ኢትዮጵያ ውሃ መጠቀም የለባትም እያሉ በየቦታው በር እያንኳኩ ሳንካ ከመሆን ሱዳንና ግብፅንም ይሄ አሁን የደረስንበት ነፃ ያወጣቸዋል ብዬ አስባለሁ። ልካቸውን ያውቃሉ። ምን ማድረግ እንዳለባቸው ምን ማድረግ እንደሌለባቸውም ይሄ ትልቅ ትምህርት ነው ለነሱ ብዬ አስባለሁ። ለኢትዮጵያ ደግሞ ትልቅ ማሳያ ነው። እንግዲህ በዚህ አይነት ዓለም በሚያውቀው መንገድ ሌሎች ሳይጎዱ ኢትዮጵያ የምትጠቀምበት ሲሆን ሲሆን ሌሎቹም ከፈለጉ የሚጠቀሙበት መንገድ ስለተዘረጋ በዚሁ መቀጠል ምንም የሚያጠራጥርና ጥያቄ ውስጥ የሚገባ አይደለም።
ከታላቁ ህዳሴ ግድብ ግንባታ በውሃ ኢንጂነሪንግ ዘርፍ ከፍተኛ ልምድ የተገኘበት መሆኑን የገለጹት ምሁሩም ኢትዮጵያ ያላትን የውሃ ሀብት ከፍ ባለ ደረጃ ለመጠቀም የሚያስችልም ነው ብለዋል።
አሁን ታላቁ ህዳሴ ግድብ ላይ የተደረገው ልምምድና ስልጠና በጣም ትልቅ ይመስለኛል፣ ከፍተኛ ነው። ብዙ ኢንጂነሮች እዛ ልምድ ወስደዋል እና እውቀታቸውን በደንብ ሞርደዋል፣ አቅማቸውን ከፍ አድርገዋል። ሌሎች ሰራተኞችም በተለያየ መንገድ ስለ ግድብ ስራ፣ የግድብ ስራ ዲሲፕሊን እና ተግዳሮት በሙሉ ምን እንደሆነ አውቀውታል። ስለዚህ በኢትዮጵያ ውስጥ በአባይ ሸለቆም ሆነ በተከዘ፣ በባሮ አቆቦ፣ በገናሌ ዋቢ ሸበሌ፣ በኦሞ ግቤ እና በመሳሰሉት ወንዞች ላይ ለሚደረጉ እና በገባሮቻቸው ለሚደረጉ ስራዎች በቂ የኢትዮጵያ የወደፊት የውሃ ኢንጂነሮች የውሃ መስኖ እና የኃይል ማመንጫ ስራዎችን ለመስራት የሚችሉ ትልቅ ከፍ ያለ አቅም እየተበጀ የመጣ ይመስለኛል። እንግዲህ ይሄ ትልቅ ውጤት ነው ይሄ የሰው ኃይል ግንባታ። ከዚህ በተጨማሪ ደግሞ ለዚህ የሚያገለግል ሰፊ የሆነ የወጣት ኃይል ከየዩኒቨርሲቲው በእነዚሁ የውሃ ልማት ስራዎች እየሰለጠኑ በዚህ ደግሞ በልምድ እየተሞረዱ ኢትዮጵያ ያላትን የውሃ ሀብት ከፍ ባለ ደረጃ የመጠቀም አቅሟ እጅግ በጣም እኛ አሁን ከምንገምተው በላይ ይሆናል ብለን እናስባለን።
የታላቁ ህዳሴ ግድብ ሙሉ ለሙሉ ሲጠናቀቅ በ13 ተርባይኖች ታግዞ 5150 ሜጋዋት የኤሌክትሪክ ኃይል የሚያመነጭ ሲሆን ግድቡ የዘመናት በተፈጥሮ ሀብቶች የመጠቀምና የመልማት ፍላጎትን ምላሽ የሰጠ ሆኗል።